በአማራ ትግል ውስጥ ግለሰቦችን ማሞገስም ማጥላላትም ፈጽሞ አልወድም። የኔ የትግል ዓላማ በአማራ ፖለቲካ ውስጥ መግባባት እንዲፈጠር የማስቻል ብቻ ነው። ትግሉን ኪስ ውስጥ ለመክተት ከሚያስበው አካል ውጪ ሁሉም የአማራ ትግል ላይ ያለ አካል አስፈላጊ ነው ብዬ አምናለሁ። ለዛም ነው የአማራ ትግል ከግለሰብ ስብዕና ላይ እንዳይንጠለጠልና ተቋማዊ እንዲሆን እየሰራሁ ያለሁት። ለዛም ነው ግለሰቦችን ነጥዬ የማልወቅሰውም የማልደግፈውም። ነገር ግን ይህን እምነቴን ሁሌም የሚፈታተነኝ አንድ ሰው አለ። ጣዕሙና አስተዋጽኦ እንደ ወይን እየጣፈጠ የመጣ፣ በየሄደበት መድረክ ሁሉን አማራ ጠል ኃይሎች በዝረራ የሚረታ፣ የፈራነውን መራር እውነት የሚያፈርጥ፣ ተናግሮ ሰርቶና ለፍቶ የማይደክመው አንድ ሰው። ይህ ሰው ዘመድኩን በቀለ ይባላል። ዘመድኩን ለአማራ ትግል ያደረገው አስተዋጽኦ እጅግ ትልቅ ነው። የእርሱ በአማራ ፖለቲካ ውስጥ ያለው ሚናን political በሆነ ቋንቋ ላስረዳችሁ። አንደኛ፣ ዘመድኩን ልጓም ነው። የአማራ ትግል ውስጥ ፈተና የሆነብን ቀላል የማይባል ቁጥር ያላቸው በፋኖ ውስጥም ሆነ በዳያስፖራ ውስጥ ራሳቸውን ከትግሉ በላይ አድርገው ያስቀመጡ አካላት ናቸው። ትንሽ ስምና ዝና ያገኙትማ እንደ ንጉሥ የአማራን ህዝባዊ ትግል ካልመራን ብለው ለትግሉ ችግር ሆኖ ያየናቸው በርካቶች ናቸው። የአማራ ጀዋር ለመሆን፣ የአማራ ጀዋርን ለመፍጠር ረጅም ርቀት የሚጓዙትን ቤት ይቁጠራቸው። ጀዋር ቄሮን በምስር ወጥ ለውጦ የብልጽግና መጫወቻ ያደረገውን ስታስቡት የአማራን ትግል ግለሰቦች ላይ መመስረት ምን ያክል አደገኛ እንደሆነ ትረዱታላችሁ። ዘመድኩን ትግሉ በግለሰቦች እንዳይጠለፍ ልጓም ነው የሆነው። ሌሎችን መትቶና አስመትቶ እሱ በአማራ ፖለቲካ ሊነግስ ነው እንዳትሉት አንድም ጊዜ ይህን አይነት እንቅስቃሴ አድርጎ አያውቅም። ፍላጎቱም የለውም። የእርሱ ትግል የአማራ ህዝብ ትግል በግለሰቦች እንዳይጠለፍና ተቋማዊ ቅርጽ እንዲይዝ መስራቱ ነው። ሁለተኛ፣ የዘመድኩን ጥንካሬ ሌብነትን የማጋለጥ ስብዕናው ነው። የአማራ ፖለቲካ ከየትኛውም የብሔር እንቅስቃሴ በላይ ከፍተኛ ገንዘብ የሚንቀሳቀስበት ነው። ኢትዮጵያ ካላት አጠቃላይ ዲያስፖራ ቁጥር ወደ 70% የሚሆነው አማራ ነው። በተለይ በሰሜን አሜሪካ አየር መንገዱ ለሀገሪቱ ከሚያስገባው ገቢ በላይ የአማራ ዲያስፖራ ወደ አገር ውስጥ የሚያስገባው ገቢ ወይም remittance በእጅጉ ይበልጣል። ለዚህም ነው የአማራ ትግልን ለመጥለፍ የሚጣደፈው ኃይል ቀላል ያልሆነው። በአማራ ትግል ምክንያት ህይወቱን የቀየረው ሰው ቀላል ቁጥር አይደለም ያለው። እንዲህ አይነት የታጋይ ማሊያ የለበሰ ጡረተኛ በአማራ ህዝብ ስቃይ ኪሱን እንዴት እንደሚያደልብ እንጂ ለአማራ ትግል ፈጽሞ ሊያስብ አይችልም። እኚህን አይነት ሰዎች በማጋለጡ ረገድ ዘመድኩንን የሚስተካከለው አንድም የለም። ሶስተኛው ዘመድኩን ነጭ ነጯን መሆኑ። ዘመዴ በአማራ ትግል ውስጥ እንዲሁም በሌሎች በአማራ ላይ የሚያደርጉትን ጥላቻ፣ ግድያ፣ ዘረፋና የሰብአዊ መብት ጥሰት ነጭ ነጯን በመዘርገፉ ረገድ ተወዳዳሪ የለውም። ዘመዴ ለፖለቲካ ትርፍ ብሎ የአማራን ሞትና መፈናቀል አያድበሰብሰውም። እነ ግንቦት ሰባት ከኦነግ ጋር ተሞዳምደው በኦሮሚያ የሚገደሉ አማራዎችን ባልሰማ ባላየ ሲያልፉ አማራ ተገደለ ብሎ ሲጮህ የኖረው ዘመድኩን ነው። የአማራ ትግልን ከፋፋዮችን ለአደባባይ ያሰጣ ትግሉ እንዳይጠለፍ በማድረግ ረገድ የዘመዴን ያክል አስተዋጽኦ ያደረገ ሰው በመብራት ተፈልጎ አይገኝም። አራተኛ፣ ዘመዴ አንደበተ ርቱዕና አጀንዳ ቀራጺ ነው። ዘመዴ በየሄደበት መድረክ የተማረውንም ያልተማረውንም በክርክር በዝረራ በመጣሉ ረገድ አቻ አልተገኘለትም። አማራ ጠሎች ዘመዴን ለምን ይጠሉታል ብላችሁ ብትጠይቁ እንደ እርሱ ነውራቸውን በአደባባይ የገለጠ ስለሌለ ነው። ለዛ ነው ሺህ ታርጋዎች በማንነቱ ላይ የሚለጥፉበት። ሙስሊምና ፕሮቴስታንት ጠል ነው የሚሉትም በስም ማጥፋት ዘመቻ ስብዕናውን ለመግደል እንጂ ማስረጃ ኖሯቸው አይደለም። ዘመድኩን ዛሬ በሙስሊም አማራ፣ በፕሮቴስታንት አማራና በኦርቶዶክስ አማራ የሚወደደው እርሱ ያለ ሃይማኖት ልዩነት ለሁሉም አማራ ስለሰራ ነው። ለዛ ነው አማራ ጠል ኃይሎች ዋጋውን በመረዳታቸው ምክንያት ሰፊ የስም ማጥፋት ዘመቻ የሚፈጽሙበት። ይህን ስል ዘመድኩን አይሳሳትም እያልኩ አይደለም። ስህተቶቹ ለአማራ ካለው የበዛ ፍቅር፣ ለአማራ አብዝቶ ከመቆርቆርና የትኛውም ሰው በትግል ውስጥ የሚያጋጥሙት የስህተት አይነቶች ናቸው። በመጨረሻም በጥረትህና በትጋትህ ለአማራ ቀንና ሌት በመጮህ የግሌን ፖሊሲ ጭምር ላስቀየርከኝ መምህር ዘመድኩን በመላ የአማራ ልጆች ስም ከልብ አመሰግናለሁ።